ሁላችሁም እንደምታውቁት ሀገር የምትለማው በለማ የሰው ኃይል ነው። የሰው ሀብት ልማት ስራችን መሳካት ደግሞ የትምህርት ሚና አይተኬ ነው። ትምህርት ለቴክኖሎጂ መሻሻል፣ ለማህበራዊ ለውጥና ለኢኮኖሚ እድገት ቁልፍ መሳሪያ ነው። ከዚህም አኳያ ዛሬ በሳይንስና ቴክኖሎጂ እድገት ያስመዘገቡ አገሮች የሰው ሀብታቸውን ከሀገራቸው ልማት እንዲሁም ከዓለም አቀፍ ተወዳዳሪነት ጋር በማስተሳሰርና በማዘጋጀት በመተግበራቸው ውጤታማ ሊሆኑ ችለዋል። የውጤታማነታቸው ዋነኛ ምስጢር ደግሞ የሰው ኃይል ፖሊሲ አቅጣጫ በማስቀመጥ፣ ፖሊሲውን ለመተግበር የሚያስችሉ የረጅምና የአጭር ጊዜ እቅዳቸውን በማውጣት በዓለም አቀፍ ደረጃ ተወዳዳሪ የሆነ የሰው ሀብት ማልማት ፍላጎታቸውን ማሳካት በመቻላቸው ነው። የትምህርትን ፋይዳ ከማሳየት አኳያም ዛሬ ሳይንስና ቴክኖሎጂ ያመጣቸውን ለውጦች እስከ artificial intelligence ድረስ ማየት ይቻላል። ለዚህ መንስኤው ጠንካራ የትምህርት ስርዓት መኖሩ እና የዚህ ታሪካቸው፣ የዚህ ውጤታቸው፣ የዚህ ስራቸው ምስክር ነው። የትምህርት ስርዓታቸውን ቀድመው ያሳደጉ ሀገራት እድገታቸውን በፈለጉት ፍጥነት ልክ ማዘመን ችለዋል። እነዚህ ሀገራት ዛሬያቸውን የሰሩት ትላንት ነው። ነጋቸውን የሚመሩት ደግሞ ዛሬ ነው። ዛሬን ከነገ የሚያስተሳስሩት ደግሞ በትምህርት ስርዓታቸው ውስጥ በሚያስፈልገው የትውልድ ግንባታ ስራ ቅብብሎች ነው። የእኛ ሀገር ዛሬ ሁኔታዎችና የነገ ዕጣ ፈንታችንን የሚወስነው በትምህርት ላይ በምንሰራው የትውልድ ግንባታ ሂደታችን ላይ መሆኑ አጠያያቂ አይደለም። ስለሆነም የነገ ሀገራችን የምትለማው ዛሬ በምናስተምረው የተማሪ ኃይል ወይም የሰው ሀብታችን መሆኑን በመገንዘብ የሚጠበቅብንን ሁሉ ከወዲሁ መስራት ግዴታችን ይሆናል። በአሁኑ ወቅት የትምህርት ስራችን ከመቼውም ጊዜ በላይ በበለጠ ሁኔታ ከቀድሞም ከነበሩበት ችግሮች ሳይላቀቅ በርካታ ተፈጥሯዊና ሰው ሰራሽ ችግሮች ክፉኛ እየተፈተነ ይገኛል። ከነበረበት የስርዓተ ትምህርት ስብራት፣ የሰው ኃይል ጥራት ችግር፣ የትምህርት ግብዓቶች እጥረት፣ የትምህርት ቤቶች መሰረተ ልማት ጉድለት ሳይላቀቅ ኮሮና፣ ድርቅ፣ ወረርሽኝ፣ ጦርነትና የእርስ በርስ ግጭት ተጨምሮበት ችግሩን እጅግ አሳሳቢ አድርገውታል። ከዚህም አኳያ ያለፈውን ታሪካችንን በአሁኑ ሁኔታችንና የወደፊቱ ዕጣ ፈንታችን በሚገለጸው የትምህርት ስርዓታችን ጥንካሬና ድክመት ልክ ነው። ይህንን ለማሳካት በየደረጃው የሚገኘው የትምህርት መዋቅር የክልላችን የተከለሰ የትምህርት ልማት የ10 ዓመት እቅድና ዓመታዊ እቅድ ላይ የተለዩትን የትኩረት አቅጣጫዎች፣ ስትራቴጂካዊ ግቦች እና የማስፈጸሚያ ስልቶች ርብርብ ማዕከል በማድረግ ተግባራት በመከናወን ላይ ነበሩ። ይሁንና ያለፉት ዓመታት የክልሉ የትምህርት ልማት አፈጻጸም በአስቸኳይ ጊዜ ሁኔታ emergency situation በምንለው ተጽዕኖ ደርሶበታል። በእነዚህና በሌሎች ተደራራቢ ችግሮች ምክንያት በያዝነው 2016 ወይም በዚህ ዓመት በጨረስነው ማለት ነው የትምህርት ዘመን ብቻ ከ2.6 ሚሊዮን በላይ የክልላችን ተማሪዎች ባለመመዝገባቸው ውድ የትምህርት ዕድሜያቸውን እንዲባክን ተደርጓል። ከ3000 በላይ ትምህርት ቤቶች አልተከፈቱም። ወቅታዊ ሁኔታውን ተቋቁመው ከፍተው ለማስተማር በሞከሩ አንዳንድ ትምህርት ቤቶች በተማሪዎችና መምህራን ላይ ቀላል የማይባል ጉዳት ደርሷል። ከሰሜኑ ጦርነት ጀምሮ እስካሁኑ ግጭት ድረስ በርካታ ቁጥር ያላቸው የትምህርት ቤቶች በከፊልና ሙሉ በሙሉ ጉዳት ደርሶባቸዋል፣ ተዘርፈዋል፣ ከዓላማቸው ውጪ ሆነዋል። በርካታ መምህራን ከመደበኛ የማስተማር ስራቸው ተነጥለው ለተለያዩ ማህበራዊና ስነ ልቦናዊ ቀውሶች ተዳርገዋል። ከዚህ አኳያም የትምህርት ለትውልድ ንቅናቄ መድረክን እንደ ዋና የመፍትሄ መንገድ በማሰብ እንዲዘጋጅ ተደርጓል። ለውይይት መነሻ እንዲቀርብላቸው ከተሰጡ የትኩረት መስኮች መካከልም ትምህርት ለትውልድ እንዳጠቃላይ፣ የትምህርት ቤቶች ደረጃዎች መሻሻል፣ የትምህርት ቤት ምገባ፣ የአዲሱ ስርዓተ ትምህርት ትግበራ፣ የመምህራን የትምህርት አመራር፣ የ2017 የተማሪዎች ምዝገባ፣ የጎልማሶች መደበኛ ያልሆነ ትምህርት ናቸው። እነዚህ ወሳኝ ጉዳዮች ለመፈጸም በየደረጃው ያለ የትምህርት ባለድርሻ አካል ወሳኝ ሚና ስላለው ከክልላችን አሁን ያለበት ሁኔታ ተረድተን ፈጥነን ካልወጣን ወዴት እንደምናመራ ተማምነን ወደ ቀልባችን እንድንመለስና ብቁና ተወዳዳሪ ዜጋ ለማፍራት ሁላችንም ተባብረን መስራት ይጠበቅብናል። ክቡራንና ክቡራት፣ የዛሬው መገኘታችን ዋናው ዓላማም የገጠመንን የትምህርት ስብራት በውል ተረድተን ከተሳትፎ፣ ከትምህርት ጥራት፣ ከፍትሐዊነት እንዲሁም ከትምህርት ቤቶች መሰረተ ልማት ችግር ማሻሻል አዲስ ህዝባዊ ንቅናቄ በአማራ ክልል ደረጃም ለማስጀመር ነው። አዲሱ የንቅናቄ ጉዟችን መነሻው እስካሁኑ የትምህርት ጉዟችን የምንፈልገውን አይነት ትውልድ ለመቅረጽ አላስቻለንም ከሚል ድምዳሜ ነው። ማለትም የትውልድ ግንባታ ስራችን እክል ገጥሞታል ማለት ነው። ለምን ችግር ገጠመን ብለን ስናነሳም መነሻዎቹ አንድም ትምህርት ለሀገር ግንባታ ያለውን ፋይዳ በውል ባለመረዳት ወይም ተረድቶ ባለመፈጸም፣ ትምህርት ለሁለንተናዊ እድገት መሰረታችን መሆኑን ከመገንዘብና ከማስገንዘብ አኳያ ክፍተቶች ስለነበሩብን፣ ሀገር በዘላቂነት የምትገነባው በተገቢው ሁኔታ በታነጸ ትውልድ ሲሆን፣ ትውልድ አስተማማኝ በሆነ ሁኔታ የሚታነጸው ደግሞ ጥራቱን በጠበቀ የትምህርት ስርዓት መሆኑን ቀድመን ከመገንዘብ አኳያ ከነበረብን ውስንነት ጋር ሊያያዝ ይችላል። ከላይ እንደገለጽኩት የምንገኘው በርካታ ፈተናዎች መካከል ቢሆንም የትምህርት ስራችንን ስብራት ለመጠገን የምናደርገው ጥረት ግን ፈጽሞ አላቋረጠም፣ ለወደፊቱም አይቋረጥም። በተለይም የትምህርት ጥራት ላይ ያጋጠመንን ችግር ለመሻገር በአገር ደረጃ የተደረገው አዲስ የስርዓተ ትምህርት ለውጥ ተሟልቶ ወይም በሙሉ ትግበራ ለማስገባት ከመደበኛው የመማር ማስተማር ሂደት ባለፈ በማካካሻ ትምህርት፣ በአዳር ጥናት፣ ምገባና ሌሎችም ስልቶች በመጠቀም የተማሪዎችን ውጤት ለማሻሻል በመንግስት ትምህርት አመራሩ፣ መምህራንና ወላጆች ብርቱ ጥረት እየተደረገ ይገኛል። በዚህ ንቅናቄ መድረክ ዋናው ዓላማ የጀመርናቸውን ጥረቶች ምቹ ሁኔታ በመጠቀም ያጋጠመን የትምህርት ስብራት ለማከም የሚያስችል ትምህርትን ለትውልድ ግንባታ፣ ትውልድን ግንባታ ከሀገር ግንባታ አስተሳስሮ በመገንዘብ ሁሉም የትምህርት ቤተሰቦች ማለትም መምህራን፣ ተማሪዎች፣ የትምህርት ቤት አመራሮች እና ወላጆች እንዲሁም የትምህርት ባለድርሻ አካላት በሙሉ፣ በየደረጃው የምትገኙ የመንግስት ስራ ኃላፊዎች፣ ሰራተኞች፣ ሲቪክ ማህበራት፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ባለሀብቶች፣ ምሁራንና ልዩ ልዩ የማህበረሰብ ክፍሎች በሙሉ የበኩላችሁን እንድትወጡ ለማስቻል የተዘጋጀ ከክልል እስከ ትምህርት ቤት ድረስ የሚወርድ ልዩ የንቅናቄ መድረክ ሲሆን፣ በዚህ የንቅናቄ መድረክ በሚፈጠር ተግባቦት ከክረምት ንቅናቄ ስራዎቻችን ጋር በማስተሳሰር ከትምህርት ገበታቸው ተነጥለው የከረሙ ተማሪዎች እንዲመለሱ፣ የፈረሱ ትምህርት ቤቶች በአዲስ እንዲሰሩ ወይም እንዲታደሱ፣ የተዘረፉ የወደሙ የትምህርት ግብዓቶች እንዲሟሉ፣ የትምህርት ቤቶች ገጽታ ጽዱና ለመማር ሂደት ምቹ እንዲሆን፣ የህፃናትን የትምህርት አቀባበል ለማሻሻል የትምህርት ቤቶች ምገባ እንዲጀመርና ሌሎች የትምህርት ስብራት መገለጫ የሆኑ ተሳትፏዊ፣ ፍትሐዊ፣ አካታችነትና ተገቢነት ችግሮች የሚቀርፉ ስራዎች እንዲከናወኑ ይጠበቃል። አሁናዊ ሁኔታችን ለሁላችን ግልጽ ቢሆንም ለዚህ ደግሞ የትምህርት ስርዓታችን የራሱ ድርሻ ስላለው ከችግራችን የምንወጣው የትውልድ ግንባታው ላይ ትኩረት አድርገን ከዛሬ ጀምረን መስራት ስንችል ስለሆነ ነው። የችግሮቻችን መውጫ መንገድን ካወቅን መፍትሄው ቅርብ ነው። በመሆኑም ችግሮችን ለመፍታት አዲስ የትምህርት ንቅናቄ ውስጥ መግባት ይገባናል ብለን እናምናለን። የትምህርት ለትውልድ እሳቤም ሁሉንም የማህበረሰብ ክፍል በማሳተፍ የገጠመን የትምህርት ስብራት መፍትሄ መስጠት ነው። በዚህ ሂደትም የመንግስት መዋቅሩ፣ አመራሩ፣ ሰራተኛው፣ አርሶ አደሩ፣ የንግድ ማህበረሰብ፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች፣ የሃይማኖት አባቶች፣ ሌሎች ልዩ ልዩ አደረጃጀቶችና ሁሉም የማህበረሰብ ክፍሎች በማሳተፍ የመፍትሄው አካል እንዲሆኑ ከዛሬውኑ በህሊናቸው አቅደው እንዲወጡ ለማድረግ ነው። ተሳትፎም የተማሪዎችን ውጤታማነት መጨመር፣ ድርሻ እንዲኖራቸው ማድረግ ነው። በዚህ ታሪካዊ የትብብር ጥሪ አካል የማይሆን ኢትዮጵያዊ አይኖርም ብለን እናስባለን። ይህንን ችግር ቀርፈን የትምህርት ስርዓታችን በማዘመን ታሪክ የምንሰራው እኛው ነን። አሁናዊ ችግሮቻችን ለቀጣዩ ትውልድ በማስተላለፍ ታሪካችን ልናበላሽ አይገባም። የአድዋ ታሪክ ባለቤት፣ አድዋን የሰራን፣ የራሳችንን የትምህርት ስርዓት የዘረጋን፣ ለተለያዩ የስልጣኔ መድረኮች ሁሉ መነሻ የሆን ሆነን እያለን፣ የዚህ ህዝቦች ልጆች ሆነን እያለ ዛሬ ልጆቻችን ወደ ትምህርት ቤት አለመላክ ትውልድን ብቻ ሳይሆን ታሪክን ይሰብራል። ስለዚህ በእጃችን ያለውን እድል እንጠቀም፣ የገጠመንን ችግር በጋራ እንፍታ።